ጉራጌ ዞንና ሙስሊም ተማሪዎች፣ የአፍሪካ ህብረትና የሰላም ድርድሩ፣ የኢትዮጵያ አየር መንገድና 39 አዳዲስ አውሮፕላኖች፣ የሱዳን ጦርና የወታደሮች ጥቃት፣ ሩሲያና አዲስ የጸደቀው ሕግ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
በጦርነት ምክንያት የሰው ሕይወት ይጠፋል፣ ከፊሉ ይሰደዳል፣ ይራባል፣ ይታረዛል። ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያበረክቱ መሰረተ ልማቶችም ይወድማሉ። በዓለማችን በርካታ ሀገሮች በጦርነት ምክንያት ሀገራቸው ወደ ፍርስራሽነት፣ ሕዝባቸውም ለስቃይ የተዳረጉ ብዙዎች ናቸው። በእኛም ሀገር የተከሰተው የሰሜኑ ጦርነት ብዙ ጉዳቶች ማድረሱ ይታወቃል። በቅርቡ በሚደረገው ድርድር በሀገራችን ሰላም እንዲሰፍን ሁሉም ቅን ትብብር ሊያደርግ ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገሩ ዜና ነው። በጉራጌ ዞን በጉንችሬ ከተማ ሙስሊም ተማሪዎች ከአለባበስ ጋር በተያያዘ ወደ ትምህርት ገበታ መግባት አለመቻላቸውን መዘገባችን ይታወሳል። በአሁኑ ሰዓት እልባት እንዲያገኝ የተለያዩ ውይይቶች ቢደረጉም መፍትሄ እንዳላገኘም ተገልጿል። ተማሪዎችም እስካሁን ወደ ትምህርት ቤት አለመግባታቸው ታውቋል። ይህንን በተመለከተ የውይይቱ ተሳታፊ የነበሩትን በስልክ አነጋግረናል። መሐመድ ኑር አሊ።
በጉራጌ ዞን ጉንችሬ ከተማ ሙስሊም ተማሪዎች ከአለባበሳቸው ጋር በተያያዘ ክልከላ ከተደረገባቸው ቀናቶች አልፈውታል። በዚህም መደበኛ ትምህርት ከተጀመረ ሁለተኛው ወር ላይ የምንገኝ ሲሆን እስካሁን ድረስ ተማሪዎቹ ወደ ትምህርት ገበታ መግባት አለመቻላቸውም ታውቋል። የችግሩን መንስኤ እልባት እንዲያገኝ ከተለያዩ የሃይማኖት ተከታይ የተወጣጡ የሀገር ሽማግሌዎች ውይይት ቢያደርጉም መፍትሄ እስካሁን ድረስ እንዳልተገኘለትም በውይይቱ ላይ የተሳተፉ ሰዎች በስልክ አጋርተውናል።
እንዴት እንፍታው፣ የተቃጠለው እሳት እንዴት እንፍታው የሚለው ሀሳብ ተነስቶ ስለ ሰላም ሁሉም እየሰበከ ነው። ስለ ሰላም እስከ የሚሰብከው ነገር ያው ሁሉም ብዙ ተባብሏል። ነገሩ ግን አሁን ተማሪዎቹ ትምህርት የሚቀጥሉበት ሁኔታ ይመቻች የሚል ሀሳብ ነበረ የተራመደው። ትምህርት ይጀምር፣ ተማሪዎች ትምህርት መጀመራቸው አግባብ ነው። ጥራት የሚባል ነገር አለ በጉራጌ ባህል። ይሄ ጥራት ይባል ምንም አይነት ሰው ምንም እንዳይነካካ ትምህርት በነበረው ሁኔታ ይጀመር ሲባል ሌላ ወገን ደግሞ ትምህርት በመጀመሩ ላይ አልተስማማም። ሌላ ወገን ትምህርት በመጀመሩ ላይ አልተስማማም። ትምህርት ለ2 ወርም ለ3 ወርም ለአመትም ቢሆን እንደሚዘጋ ችግር እንደሌለው አይነት ነገር ከሌላ ወገን ተንጸባርቀዋል። ሌላ ወገን እኛ ምንም የምንፈልገው ነገር የለም፣ ትምህርት ይጀመር፣ ትምህርት ጥራት ተብሎ ትምህርት በነበረው ሁኔታ እንደተለበሰ ድሮ ለብሶ ሲማሩት እንደመጡት ልብስ አውልቁ የሚለው ነገር ይቅርና ይጀምር። ከዛ በኋላ የሚመለከተው የመንግስት አካልን ገብተን መስተካከል ያለባቸው ነገሮች ይስተካከላሉ። ህዝብ ለህዝብ ግጭት እንዳይፈጠርም በሽማግሌ መድረክ የመንግስት አካልም ጨምረን እርቀ ሰላም እንዲሆን ይደረጋል የሚለው ሀሳብ ነበር ሲራመድ የነበረው። ነገር ግን በሌላኛው ወገን ለብሶ ይማሩ የሚለው ነገር አይ የማ በፍጹም የሚደረግ አይደለም፣ አይለብሱም የሚል ሀሳብ ተነሳ። በዚህ ያለ ስምምነት ተበተነ።
ያማቸው ነው የነበረው። ይህ ጉዳይ ሰላማዊ በሆነ መንገድ መፍታቱ ያው ተገቢ ነበር። ምክንያቱም ከተማው ውስጥ ያለ ማህበረሰብ በዝምድና አብረው በመኖር በማህበራዊ ሕይወት በተለያየ ነገር የተሳሰረ ነው። ያንን የተሳሰረው ታስሮ የመጣው ማህበረሰብ ዛሬም ይህንን ችግር አንድ ሆኖ ነበር መፍታት የነበረበት እንጂ አንተ የኔ መባል አልነበረበትም። ምክንያቱም ለምን ይሄ እነዚህ ልጆች ነገ ተምረው የሆነ ቦታ ላይ ሲደርሱ ለእነዚህም ለሁሉም ማህበረሰብ እንጂ ቤቴ ወይም ሙስሊም ብቻ መርጠው የሚሰሩ ሰዎች አይደሉም፣ ወይም ትውልዶች አይደሉም። ሁለተኛ ደግሞ እነዚህ ልጆች ያንን ትምህርት ቤት ሲማሩ ከነሱ በፊት 7 ዓመት ጀምሮ የነበሩ ተማሪዎች ኒቃብ ለብሶ ሲለብሱ ዛሬም ዘንድሮም 12 ዩኒቨርሲቲ ሄደው የተፈተኑ ተማሪዎች አሉ። በዛቸው ትምህርት ቤት ኒቃብ ለብሶ ተምረው ማለት ነው። አምና ካቻምና ደግሞ ዩኒቨርሲቲ የገቡ ልጆች አሉ። በዛው ትምህርት ቤት ኒቃብ ለብሰው ተምረው ማለት ነው።
ስለዚህ ይሄ ሆኖ የመጣው ነገር ዛሬ አዲስ ሆኖ 2014 ሰኔ ላይ ነው ፈተና ላይ ሊቀመጡ ሲባል አትቀመጡም ብሎ ያው የኦርቶዶክስ እምነት ተከታዮችን ልጆች ነጠላ ለብሰው ገብተው ከዛው የሆነ ሃይማኖታዊ ስርዓታቸውን አስኪደው በቃ ጥለው ወጥተው ነው በማግስቱ ያው እነዚህ ልጆች እንዳይፈተኑ የተደረገው። አብረን የምንኖር ሰዎች ነን። ድርጊቱ በዚህ ልክ ተሳስሮ የመጣ ነገር ነው። እነዚህ ልጆች ይህን ትምህርት ቤት የቆዩ ልጆች ናቸው እንጂ አዲስ ነገር አይደለም እና ሰላማዊ በሆነ መንገድ ይፈታ። እነዚህ ልጆች ኒቃማቸውን ለብሰው ትምህርታቸውን ይቀጥሉ። ኒቃም ለብሰው ትምህርት ሲቀጥሉ ይህን ህገ መንግስቱ የከለከላቸው ነገር አይደለም። የትምህርት ፖሊሲም የከለከላቸው ነገር አይደለም። የመማር መብት ስላለውና ኢትዮጵያዊ ዜጋ ስለሆነ ነውና እኛ ጋር ሌላ አዲስ ነገር አይፈጠር። እነዚህ ነገ የሁሉም ትውልድ ናቸው እንጂ የሙስሊሙ ብቻ አይደሉምና ተገቢ አይደለም። ሽማግሌው በተለይ ሊያየው ይገባል። ይሄ ጉዳይ ሌላ ሰው ለተለያየ አጀንዳ ያመጣው ነገር ነው እንጂ ምንም ትርፍም ያለው ነገር አይደለም። ኒቃብ ደግሞ ምንም ቦምብ አይደለም፣ ልብስ ነው፣ ጨርቅ ነው እና ይህንን ልብስ ለብሰው በመማራቸው እንደው ራሳቸውን ቆጣጥረው ራሳቸውን ሳይጋለጡ ለሌላውንም ስብዕና ወይም ለሌላውንም ፍላጎት ወደ ሌላ ዝንባሌ ሳይከቱ ራሳቸው ተቆጥቦ ልማር ማለታቸው ሊበረታቱ ይገባል እንጂ ሌላ ስሜት ሊፈጥር አይገባም እና መታየት አለበት የሚል ነገር አቅርበናል። እኛ በዚህ ልክ ሀሳቡ ካቀረብን በኋላ ማለት ነው እነሱ ግን በዛ ልክ ሊረዱን አልቻሉም። ማለት ያው በቃ የሆነ rigid የሆነ አንዴ በቃ already አይለብሱም ብለናል፣ መልበስ የለበትም። መግባባት ያልተቻለው የተወሰኑ በቃ ይሄንን ነገር እንዳይረግብና እንዲቀጥል የሚፈልጉ ጽንፍ አስተሳሰብ የያዙ ይዘው የገቡ ሰዎች ነበሩና የነዛ ሰዎች ውሳኔ ሆኖ ነው እንግዲህ ያው የአላህም ቀድር ታክለውበት ሊሳካ አልቻለምና ሽምግልናው በአጠቃላይ በዛ ልክ እነሱ ያስቀመጡት ይሄ መንግስት ይፍታው እንጂ የእኛ ጉዳይ አይደለም፣ በቃ በሽምግልና አንፈታም፣ መንግስት ነው መፍታት ያለበት አይነት ነገር አምጥተው በቃ ለመንግስት እንስጥ እንጂ አይሆንም ብለው በቃ ገድበው ነው እኛ ሽምግልናውን አቋርጠን ያው ሳንፈልግ እነሱ በትነውት ነው እኛ ትተን የወጣ ነው።
ከጣቢያችን ጋር የስልክ ቆይታ ያደረገው ተማሪ አብድል ሰመድ ደሊል እስካሁን ምንም አይነት ሙስሊም ተማሪዎች ትምህርት አለመጀመራቸውንም በስልክ ነግሮናል።
አዎ፣ እስካሁን ትምህርት አልተጀመረም። እኛ አካባቢ እስካሁን የተጀመረ ነገር የለም። ያው በሰሞኑ ጉዳይ ነው እስካሁን ተማሪ ተወዛግቧል። አዎ፣ ውይይት ያው የሀገር ሽማግሌዎች ውይይት አድርገው ነበር። ያደረጉት ውይይት እንግዲህ ምንም አይነት ጭብጥ ሳይገኝለት ነው የተለያዩት ማለት ነው።
ይህ ጉዳይ እየቀጠለ ከሄደ ከፍተኛ ተጽዕኖ ስለሚያስከትል የሚመለከታቸው አካላት ጉዳዩን በማጣራት መፍትሄ ሊሰጡት ይገባል።
የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 2015 በደቡብ አፍሪካ እንደሚካሄድ ማሳወቁን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን አስታውቀዋል። ፈቲያ አንዋር።
በፌዴራል መንግስትና በህወሀት መካከል እንደሚካሄድ የሚጠበቀው የሰላም ውይይት የፊታችን ጥቅምት 14 2015 ዓመተ ልደት በደቡብ አፍሪካ እንደሚደረግ ከአፍሪካ ህብረት እንደተነገራቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ገለጹ። አምባሳደር ሬድዋን በትዊተር ገጻቸው ዛሬ ጥቅምት 10 2015 ዓመተ ልደት እንደጻፉት ከአፍሪካ ህብረት ኮሚሽን የደረሳቸው መረጃ ከሚጠበቀው የሰላም ውይይት ከ4 ቀናት በኋላ በደቡብ አፍሪካ ይከናወናል። በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሚ ያረጋግጠናል ብለዋል አምባሳደር ሬድዋን። አክለውም ሆኖም ግን ጥቂቶች የሰላም ንግግሩን ቀድመው ዋጋ በማሳጣታቸውና ስለ መከላከል እርምጃቸው የተሳሳተ ክስ በማንሳታቸው አዝነናል ብለዋል። እስካሁን ድረስ ከአፍሪካ ህብረት ኮሚሽን የሰላም ንግግርን በተመለከተ የተባለ ነገር ስለመኖሩ የትግራይ ኃይሎች ያሉት ነገር የለም። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሂደው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን በሎጂስቲክስ አለመሟላት የንግግሩ ቀን እንዲሸጋገር ተወስኗል። በአፍሪካ ህብረት አማካኝነት ይካሄዳል ተብሎ የነበረው የሰላም ንግግር መሸጋገሩን ተከትሎ በነበሩት ቀናት ውጊያው ቀጥሎ የነበረ ሲሆን የፌዴራሉ መንግስት ሽረና አላማጣን መያዙ አይዘነጋም። መንግስት የኮረም ከተማንም እንደያዘ ቢናገርም የትግራይ አመራሮች ግን ከተማዋ አሁንም በትግራይ ኃይሎች ቁጥጥር ስር ናት ብሏል። የአፍሪካ ህብረት ጥቅምት 4 2015 ዓመተ ልደት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ ሰብአዊ እርዳታ እንዲቀርብ በድጋሚ መጠየቁም ይታወሳል። ይህ ጥሪ ተፈጻሚ እንዲሆንም የትግራይ ኃይሎች ጠይቀዋል። በያዝነው ሳምንት መጀመሪያ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው ያሉ ሲሆን ጦርነቱ በአስቸኳይ እንዲቆም ዳግም ጠይቀዋል። ከዚህ በተጨማሪም የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አቅርበዋል። የአውሮፓ ህብረትም የኢትዮጵያና የኤርትራ ጦር በትግራይ እያካሄዱት ያሉትን ወታደራዊ ዘመቻ እንዲያቆሙና ኤርትራ ጦሯን ከኢትዮጵያ እንድታስወጣ ጠይቋል። ህብረቱ ህወሀትንም ከወታደራዊ እንቅስቃሴዎችና ከጠብ ጫሪ ድርጊቶቹ እንዲቆጠብ አሳስቧል። በመጪው ጥቅምት 24 2015 ዓመተ ልደት 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞት፣ ለመቶ ሺዎች መፈናቀል፣ ሚሊዮኖችን ደግሞ የሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመትን አስከትሏል።
የህዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅ ላይ ተወያይቶ ለሚመለከተው ቋሚ ኮሚቴ መርቷል። መሐመድ ኑር አሊ።
የህዝብ ተወካዮች ምክር ቤት የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅን ጨምሮ ሶስት ረቂቅ አዋጆችን ለሚመለከተው ቋሚ ኮሚቴ መምራቱ ተነግሯል። ስድስተኛው የህዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ምክር ቤቱ በመደበኛ ስብሰባው ስለ እጽዋት ዘር ለመደንገግ የቀረበ ረቂቅ አዋጅን፣ የግብርና ምርት አምራችና አስመራችን ግንኙነት ለመወሰን የቀረበውን ረቂቅ አዋጅ ለግብርና ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መርቷል። በተመሳሳይ የኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅ ላይ ተወያይቶ ለሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ በዋናነት ለሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በተባባሪነት ለዝርዝር እይታ መርቷል። ምክር ቤቱ በዛሬው መደበኛ ስብሰባው የቋሚ ኮሚቴዎችን አደረጃጀት ለማሻሻል የቀረበውን የውሳኔ ሀሳብም መርምሮ አጽድቋል። በዚህም መሰረት የቋሚ ኮሚቴ ቁጥር ከ11 ወደ 13 ከፍ እንዲል ተደርጓል።
በአዲስ አበባ በማዘጋጃ ቤታዊ አገልግሎት አሰጣጥ የብልሹ አሰራር መንስኤዎችን የማስተካከልና ተጠያቂነት ያለው የአሰራር ስርዓት መፍጠር በልዩ ትኩረት እየተሰራ መሆኑ የከተማ አስተዳደሩ ዋና ስራ አስኪያጅ ገልጸዋል። ሀቢባ ሀምደላ።
በአዲስ አበባ በማዘጋጃ ቤት አገልግሎት አሰጣጥ የብልሹ አሰራር መንስኤዎች የማስተካከልና ተጠያቂነት ያለው አሰራርን ስርዓት መፍጠር በልዩ ትኩረት እየተሰራ መሆኑን የከተማ አስተዳደር ዋና ስራ አስኪያጅ ገለጹ። ከማዘጋጃ ቤት አገልግሎት ባለፈም 3 ወራት 1 ቢሊየን ብር መሰብሰቡም ተችሏል። በምክትል ከንቲባ ማዕረግ አዲስ አበባ ከተማ ዋና ስራ አስኪያጅ ጥራቱ በየነ እንዳሉት፣ ከ2015 በተለይም ነዋሪዎች የሚማረርባቸውን የአገልግሎት አሰጣጥ ችግሮች የመፍታት ስራ በማጠናከር መልኩ ይከናወናልም ብለዋል። በመዲናዋ የሕዝብ ቅሬታ በተደጋጋሚ የሚሰማባቸው በተለይም የውሃ፣ መብራት፣ የወሳኝ ኩነትና በስራ ላይ ያሉ ማዘጋጃ ቤት አገልግሎቶችም ሊሰጥ ይገባልም ብለዋል። በመሆኑም በመዲናዋ በእነዚህና ሌሎች አገልግሎቶች አሰጣጥ ሂደት የብልሹ አሰራር መንስኤዎችን በማስተካከል ተጠያቂነት ያለው የአሰራር ስርዓት ማበጀት ልዩ ትኩረት የተሰጠው መሆኑንም አቶ ጥራቱ ተናግረዋል። ለመዲናዋ ነዋሪዎች የማዘጋጃ ቤታዊ አገልግሎት ለማሻሻል የሚያስችሉ ፕሮጀክቶች ተቀርጸው ወደ ስራ መግባቱን ዋና ስራ አስኪያጅም ገልጸዋል። ከ50% ያልዘለለው የከተማዋ የውሃ አቅርቦት ለማሻሻልም የሚያስችሉ ተጨማሪ ፕሮጀክቶች እየተከናወኑ መሆናቸውን ጠቅሰው ሌሎች አገልግሎቶችን ለማሻሻል ጥረት እየተደረገ መሆኑንም ተናግረዋል። ከማዘጋጃ ቤታዊ አገልግሎት ባለፈም 3 ወራት 1 ቢሊየን ብር የሚጠጋ ገንዘብ መሰብሰቡን ጠቅሰው ገቢው ለከተማዋ ነዋሪዎች አገልግሎት የሚሰጡ ተቋማትን ለማስፋፋት የሚውል መሆኑንም ገልጸዋል። በመዲናዋ በማዘጋጃ ቤታዊ አገልግሎት አሰጣጥ ላይ የሚታየው ችግር በዘለቄታዊ ለመፍታት የሚደረገው ጥረት የህብረተሰቡን ተሳትፎ እንደሚጠናከርም ጠይቀዋል።
የኢትዮጵያ አየር መንገድ 39 አዳዲስ አውሮፕላኖችን በቅርቡ ወደ ስራ ሊያስገባ መሆኑን የአየር መንገዱ የቦርድ ሊቀመንበር ግርማ ዋቄ ገልጸዋል። ሀቢባ ሀምደላ።
የኢትዮጵያ አየር መንገድ 39 አዳዲስ አውሮፕላኖችን በቅርቡ ወደ ስራ ሊያስገባ መሆኑን የአየር መንገዱ ቦርድ ሊቀመንበር ግርማ ዋቄ ገለጹ። የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ግርማ ዋቄ ከኢዜአ ጋር በነበራቸው ቆይታ እንዳሉት፣ የኢትዮጵያ አየር መንገድ የአፍሪካን አየር መንገዶች በባለድርሻ የማስተዳደር ሂደቱን በማስፋት ላይ ይገኛል። በስኬታማነት የሚታወቀው የኢትዮጵያ አየር መንገድ አሁን ላይ የኮንጎና የናይጄሪያ አየር መንገዶች ባለድርሻ ሆኖ ለማስተዳደር በሂደት ላይ መሆኑንም ጠቅሰዋል። የኢትዮጵያ አየር መንገድ ከ7 10 ዓመታት በላይ የኢትዮጵያ ሰንደቅ ዓላማን አንግቦ በዓለም ስመ ገናና ሆኖ መዝለቁም ገልጸዋል። የኢትዮጵያ አየር መንገድ በተያዙ ዘርፎችን በስኬታማነት በዓለም አቀፍ ደረጃ ተሸላሚ በመሆንም የምርጥ አየር መንገድነቱን ቀጥሏልም ብለዋል። አየር መንገዱ የስኬት መንገዱን በአስተማማኝ መልኩ ለማስቀጠልና በ5 ዓመት በእጥፍ የማደግ ትልም ይዞ እየሰራ ስለመሆኑም አብራርተዋል። በቅርቡ 39 አዳዲስ አውሮፕላኖችን ወደ ስራ ለማስገባት ትዕዛዝ ሰጥቶ በመጠበቅ ላይ መሆኑንም ገልጸዋል።
የኢትዮጵያ አየር መንገድ ከአውስትራሊያ በቀር በዓለም አህጉራት የሚበር መሆኑን በመግለጽም በሂደት አውስትራሊያም ተደራሽ መሆኑ አይቀርም ብለዋል። አየር መንገዱም ከዚህ ቀደም በአፍሪካ የቶጎ አየር መንገድ፣ ስካይ አዛምቢያ አየር መንገድ እና አማላዊ አየር መንገድ በከፊልና በተለያዩ መጠን ባለድርሻ በማስተናገድ ላይ መሆኑንም ይታወቃል። በአሁኑ ወቅት የኮንጎ ዲሞክራቲክ ሪፐብሊክ አየር መንገድ፣ ኤር ኮንጎና የናይጄሪያ አየር መንገድ በባለድርሻነት ለማስተናገድ ስራ መጀመሩንም ገልጿል። የኮንጎ አየር መንገድ ከኮንጎ መንግስት ጋር፣ የናይጄሪያ አየር መንገድ ደግሞ ከናይጄሪያ መንግስትና ባለሀብት ጋር በመሆን አዳዲስ ሁለት አየር መንገዶችን ለማቋቋም ወደ ስራ መገባቱንም ተናግሯል። አየር መንገዱ ገበያውን እያሰፋ አፍሪካንም እንደሱ ቤት ይዞ ለመጓዝ የሚያስችል እድል የሚፈጥር መሆኑንም አቶ ግርማ ገልጸዋል። የኢትዮጵያ አየር መንገድ በቅርቡ ወደ ዙሪክ የሚጀመረውን በረራ ጨምሮ 130 ዓለም አቀፍ መዳረሻ የሚኖረው ሲሆን 22 ሀገራት ውስጥም መዳረሻዎች አሉት።
ዲያስፖራው አሸባሪው ህወሓት የከፈተውን ጦርነት ተከትሎ ለተፈናቀሉ ወገኖች 3 ሚሊዮን ዶላር የሚጠጋ የገንዘብ ድጋፍ ማድረጉን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። መሐመድ ኑር አሊ።
ዲያስፖራው አሸባሪው ህወሓት የከፈተውን ጦርነት ተከትሎ ለተፈናቀሉ ወገኖች 3 ሚሊዮን ዶላር የሚጠጋ የገንዘብ ድጋፍ ማድረጉን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ለወገናቸው የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል። መንግስት ዲያስፖራው ለአገሩ በአንድ ማዕከል ድጋፍ የሚያደርግበትን ሁኔታ ለማመቻቸት የኢትዮጵያ ዲያስፖራ አገልግሎት ከቻፓ ፋይናንሻል ቴክኖሎጂ ጋር በመተባበር አይዞን ኢትዮጵያ የተሰኘ የገቢ ማሰባሰቢያ አማራጭ ይፋ አድርጎ ወደ ስራ መግባቱ ይታወቃል። ከጥቅምት እስከ ጥር 2014 ዓ.ም ድረስ በተካሄደው የድጋፍ ማሰባሰቢያ ስራ በግጭት ምክንያት የተፈናቀሉ ወገኖችን ለመደገፍ በመተግበሪያው 6 ሚሊዮን ዶላር እንዲሁም በባንክ ዝውውር 1 ሚሊዮን ዶላር መሰብሰቡን ለአደጋ ስጋት አመራር ኮሚሽን መተላለፉም ተመላክቷል። ኮሚሽኑ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የተገኘውን 7 ሚሊዮን ዶላር በመጠቀም በአማራና በአፋር ክልሎች ለሚገኙ 699,870 በላይ የተፈናቀሉ ወገኖች ብር ከ349.5 ሚሊዮን ብር በላይ ወጪ በማድረግ 105,000 ኩንታል የሚጠጋ ምግብ ነክ አቅርቦት ማከፋፈሉን ለአገልግሎቱ በላከው መረጃ ማሳወቁን ጠቅሷል። መንግስት ሶስተኛውን ዙር ወረራ ተከትሎ ድጋፍ የሚፈልጉ በርካታ ወገኖች መኖራቸውንም ተከትሎ ዲያስፖራው ድጋፍ እንዲያደርግ ባቀረበው ጥሪ መሰረት እስካሁን በአይነት የተደረገውን ድጋፍ ሳይጨምር ወደ 3 ሚሊዮን ዶላር የሚጠጋ ሀብት እንደተሰበሰበም ተገልጿል። በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአይዞን ኢትዮጵያ አማራጭና ለድጋፍ የተዘጋጁ የባንክ የሂሳብ ቁጥሮችን በመጠቀም የጀመሩትን ድጋፍ አጠናክረው እንዲቀጥሉ የኢትዮጵያ ዲያስፖራ አገልግሎት ጥሪውን አቅርቧል።
ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳረግነው ዜና አልፈናል። በደቡብ ምዕራብ ክልል በካፋ ዞን ሳይለም ወረዳ መነሻቸውን አድርገው ለፈተና ወደ ቦንጋ ዩኒቨርሲቲ ከሄዱት 570 ተማሪዎች መካከል 350 የሚሆኑት በመንገድ መቋረጥ ምክንያት በጫካ ውስጥ ሲያድሩ፣ 41 የሚሆኑት ደግሞ መኪና ተይዞባቸው ውጭ ማደራቸው ተነግሯል። መሐመድ ኑር አሊ።
በደቡብ ምዕራብ ክልል በካፋ ዞን ሳይለም ወረዳ መነሻቸውን አድርገው ለፈተና ወደ ቦንጋ ዩኒቨርሲቲ ከሄዱት 570 ተማሪዎች መካከል 350 የሚሆኑት በመንገድ መቋረጥ ምክንያት በጫካ ውስጥ ሲያድሩ፣ 41 የሚሆኑት ደግሞ መኪና ተይዞላቸው ውጪ ማደራቸውም ተነግሯል። በወረዳው በመጀመሪያ ዙር ወደ ቦንጋ ዩኒቨርሲቲ ካመሩት የ12ኛ ክፍል ተማሪዎች የሳይለም ዳካ መንገድ በመቋረጡ ምክንያት የሄዱትና የተመለሱትም በደረቅ ጭነት ማመላለሻ መኪና ነው ተብሏል። የሳይለም ወረዳ ትምህርት ቤት ኃላፊ አቶ ሰለሞን መላኩ እንደተናገሩት በወረዳው የሕዝብ ትራንስፖርት አገልግሎት በመቋረጡ ምክንያት ተማሪዎችን በጭነት መኪና ለማጓጓዝ ተገደናል ሲሉ ገልጸዋል። በመጀመሪያ ዙር ለፈተና ወደ ዩኒቨርሲቲው ከሄዱት 570 ተማሪዎች ውስጥ 41 የሚሆኑት በመኪና እጥረት ምክንያት በጊዜ ሊደርሱ ባለመቻላቸው ውጪ ማደራቸውንና ከፈተና በኋላ ሲመለሱ በመንገድ ብልሽት ምክንያት 350 ተማሪዎች ጫካ ውስጥ ማደራቸውን እንዲሁም የተቀሩት ሌሊቱን በእግር እየተጓዙ መግባታቸውን ኃላፊው አክለው ገልጸዋል።
የወረዳው ምክትል አስተዳዳሪና የከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊን ጠቅሶ የወረዳው መንግስት ኮሚኒኬሽን እንደዘገበው፣ ከከፋ ዞን የተመደቡ ተሽከርካሪዎች የ12ኛ ክፍል ተማሪዎችን ማድረስ የቻሉት የዞኑ ትምህርት መምሪያ ለተሽከርካሪዎች በቦንጋ ሳይለም ክፍያ በመፈጸሙ ከሳይለም ዳካ ለማድረስ ወረዳው የገባውን ውል አልከፍልም በማለቱ ችግሩ መፈጠሩንም ገልጸዋል። የሳይለም ወረዳ ምክትል አስተዳዳሪና የወረዳው ከተማ ልማትና ኮንስትራክሽን ጽሕፈት ቤት ኃላፊ አቶ አማኑኤል አየለ እንዳሉት፣ ተማሪዎች ፈተና እንዳያመልጣቸው ባለሀብቶችን በማስገደድ በአይሱዚና በሲኖትራክ እስከ ደካ ለማድረስና ለመመለስ ጥረት ቢደረግም መንገድ ላይ የቀሩት ተማሪዎች ሊጉላሉ እንደቻሉም ተናግረዋል። መንገዱ ለጸጥታ ስራና ለመኪናዎች ጭምር አስቸጋሪ በመሆኑ በሁለተኛ ዙር በፈተና ላይ የሚገኙትን ተማሪዎች ወደ መጡበት ለመመለስም ከፍተኛ ስጋት እንዳለም ተናግረዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሜ አብራችሁ